بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم وتذكر التذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك. عندنا آداب التيمم من سيد الإمام الغزالي نفعنا الله بعلومه في الدارين آمين. آداب التيمم ሰውየው ውሃ ሳያገኝ ሲቀር من رحمة الله جل جلاله ከአላህ ረሕመት የተነሳ ተየሙም እንድናደርግ ፈቅዶልናል። ተየሙም ላይ ከረሱላችን ሰለላሁ ዐለይሂ ወሰለም ብዙ ሐዲሶች መጥተዋል። ቁርአን ላይም ፈተየመሙ ሰዒደን ጠይበን ፈምሰሑ ቢውጁሂኩም ወአይዲኩም። ከዚህ በፊት የነገርኳችሁ ሐዲስ አለ። ይህ ሰውዬ ጭንቅላቱ ተከፍቶ የነበረው ቆስሎ ጀናባ ሆኖ ማታ ልታጠብ ሲላቸው ጓደኞቹን ሰሃባዎች አረ ከውሃ ሌላ ምንም ነገር የለም ብለውት ውሃ አስገብቶ ቁስሉ ተከፍቶ ሞቷል። ረሱላችን ሰለላሁ ዐለይሂ ወሰለም ሲነገራቸው ቀተሉሁ ቀተለሁሙላህ፣ አላህ ይግደላቸው። የንዴት ቃል ነው። ምን አሉ? ሽፋኡል ዒይ፣ ዒይ ማለት የጅህልና ወይም ደግሞ መናገር አለመቻል፣ ግን የተፈለገው የጅህልና መድኃኒቱ መጠየቅ አይደል እንዴ? መጥቶ አይጠይቁም ብለዋል። ጠይብ አፈር ከወረደ በኋላ ደግሞ በአፈር እንትን ማለት ተየሙም ማድረግ ለውዱ ነበር የተማሩት ሰሃባው። ለውዱ ያን ማድረግ አንዱ ጀናባ ሆነ፣ ውሃ ግን የለውም መጠቀም አልቻለም። ሄዶ አፈር ላይ መንከባለል ጀመረ። ሰሃቢ አፈር ላይ እንከባለላል። ለምን? ሰውነቱ ሙሉ ስለሆነ ማለት ነው። መታጠብ የሚባለው አፈር። ከዛ ምን ሆኖ ነው ሲሉ ያ ነገር ሲነገራቸው ኢነማ የክፊከም ይበቃሃል እኮ አንዴ እቺንና እቺን ብቻ ብታደርግ ብታብስ። ለምን ለውዱም ለጉስልም ለመታጠብም ለሁሉም አንድ ነው። ፊትንና እጅን ብቻ ማበስ ነው። ያን ነገር አላወቁትም ነበር። ነዓም ፈኢን ዐጀዝተ ዐኒል ማ አሉ። ከውሃ ውሃን ካላገኘ ወይም ደግሞ ደካማ ከሆነ ውሃን ማግኘት፣ ውሃን አለማግኘት የሚባለው በሁለት አይነት ይከፈላል። ዑለማዎች ፉቃሃዎች እንደሚጠቅሱት ወይ ውሃው እያለ እንዳላገኘኸው ይቆጠራል። ፊት ለፊት አለ ውሃው ግን እንዳላገኘኸው ይቆጠራል። ወይም ደግሞ የእውነት ውሃን አለማግኘት ሙሉ ለሙሉ። ሁለቱም እነዚህ ጥቅል የሆኑ ስብስቦች ናቸው። ምክንያቶቹ የተየሙም ምክንያቶች ውሃ አለማግኘት ነው። አለማግኘቱ በሁለት ይከፈላል። እንዳለማግኘት የሚቆጠር አለ። ለምሳሌ ውሃ አለ፣ እባብ ቁጭ ብላለች ውስጥ ወይም አጠገቡ ወይ ወንዝ ነገር አለ፣ ግን አዞ አለ እዛ ውስጥ መጠቀም አትችልም። ዑዝር ነው፣ ተየሙም ታደርጋለህ። ውሃው እያለ ግን እንደሌለ የሚቆጠርበት ማለት ነው። የእውነት ደግሞ ውሃውን አለማግኘት አለ። ሁለቱም አሁን ይጠቅሱልናል እሳቸው። ፈኢን ዐጀዝተ ዐኒል ማ ውሃን ከመጠቀም ካልቻልክ መጠቀም ካልቻልክ ሊፈቅዲሂ ስላላገኘኸው አጣኸው፣ ባዕደ ጠለብ ከፈለግከው በኋላ ቤት ውስጥ ሰፈር ውስጥ እስካለ ድረስ ውሃውን እስከ 300 ሜትር ድረስ መፈለግ አለበት። ይህ ማለት ዙሪያው አካባቢው ላይ አብዛኛውን ቢሐይቱ መሸቃ የሚያደርስበት ቦታ ድረስ መድረስ የለበትም መውጣት፣ ግን ዙሪያው ላይ አካባቢው ቤት ብቻ ስለሌለ ዘሎ ወደ ቱራብ እንዳይሄድ ወደ አፈር እንዳይሄድ ማለት ነው። ቤት ስለሄደ ውሃ ያለበት ቦታ ማሰስ አለበት። ባዕደ ጠለብ መፈለግ አለበት ማለት ነው ዙሪያውን። ሰፈር ላይ ከጓደኞች ጋር ምናምን ጉዞ ላይ ከሆነ ደግሞ ሪፍቃው ላይ ጓደኞቹ ጋር እና ትንሽ ከነሱ ወጣ ብሎ እዛ አካባቢ ካለ እንጂ ከነሱ የሚለየው ወይም ደግሞ የሚያስጠፋው ደረጃ ድረስ መፈለግ የለበትም። ግን ዋናው ነገር ምንድነው? ሰውየው መፈለግ አለበት። ዙሪያው ላይ አካባቢው ላይ ያን ውሃ መፈለግ አለበት። ያን ከፈለገ በኋላ ካጣው አሉ አው ሊማኒዒን ወይም ደግሞ ከለከለው አልውሱል ኢለይሂ ወደ ውሃው መድረስ የሚከለክለው ነገር አለ። ለምሳሌ ሰቡዕ፣ ሰቡዕ ማለት ምንድነው? አውሬ እንደዚህ አይነት ነገር። አው ሚን ሐቢስ ወይም ደግሞ አንድ ሰውዬ የራሴ ነው አልሰጥህም አልሸጥልህም አለ። ውሃ አለ ግን የራሴ ነው በቃ አልሰጥህም አለ፣ አልፈልግም መስጠት ግዴታ የለበትም። ነዓም አው ካነ አልማኡ አልሓዲር ወይም ደግሞ ያለው ውሃ እጁ ላይ ያለው ውሃ ተሕታጁ ኢለይሂ ሊዓጠሺክ ይጠማሃል፣ መንገድ ላይ ነክ ያለው ለመጠጥ ትፈልገዋለህ ያን ውሃ። አው ዓጠሺ ረፊቂክ ወይም ደግሞ ጓደኛክ አብሮክ ያለ ጓደኛክ ከፈለገው ማለት ነው። ናም أو عطش رفيقك። እዚህ ጋር ምን አሉ ዑለማዎች? حتى ለምሳሌ حيوان محترم ራሱ፣ محترم ማለት ይሄ ውሻ عقور ያልሆነ፣ خنزير ነገር ከርከሮናን ያልሆነ፣ ለምሳሌ በግ አለ፣ ጠምቶታል፣ ለሱ ነው ውሃ ልሰጠው አሰብክ። ትንሽ ውሃ ነው ወይ ውዱ ወይ ሊጠጣው ነው፣ ይጠጣው እንስሳቱ፣ አንተ ውዱህን ተየሙምን ታደርጋለህ ማለት ነው። ወይ ለራስ عطش ወይም ደግሞ አብሮ ክላለ ጥማት ከተፈለገ። أو كان ملكا لغيرك የሌላ ሰው ሆኖ ይህ ውሃ ولم يبع ለመግዛት ስትጠይቀው አልሸጥልህም አለ إلا بأكثر من ثمن المثل። ይህ ውሃ ለምሳሌ እዚህ አዲስ አበባ ላይ የሚሸጠው ስንት ነው? 10 ብር ነው አንድ ሊትር። እዛ ቦታ ላችሁ ሽጥልኝ ስትለው 100 ብር ግዛ አለ። በ100 ብር ልሽጥልህ አለ። ليس ضروري መግዛት ግዴታ የለብህም። بأكثر من ثمن المثل በሚስሉ ዋጋ ራሱ ዋጋ ሁሉም ቦታ በምታገኘው ዋጋ ወይም ደግሞ እዛ አካባቢ ላይ ለምሳሌ በረሃማ ቦታ ነው የሚሸጠው 30 ብር ነው። በ30 ብር ካገኘኸው ተማም። ቦታው ላይ ካለው ዋጋ ጨምሮ ግን የሚሸጥልህ ከሆነ እሱ ጋር ብቻ ስለሆነ ليس ضروري። ወይም ደግሞ አልሸጥም አለክ ወይም እሸጥልሃለሁ ነገር ግን ከሰመኑ በላይ ብትገዛ ኸይር ነው፣ ምንም ችግር የለውም እኮ አትግዛ ማለት አይደለም። لكن ይሃ ከሆነ ግዴታ የለብህም እሱን መግዛት ከሰመኑ ከዋጋው በላይ በቦታው ላይ ከሚሸጠው ዋጋ ማለት ነው። ከሱ በላይ ሊሸጥብህ ከፈለገ። أو كان بك جراحة ወይም ደግሞ ቁስል አለብክ ለምሳሌ አለ፣ أو مرض ወይም ደግሞ የሆነ ቁስል አለ። ያ ቁስል ውሃ መንካት የለበትም እግርህ ላይ። ለምን ስትባል ወይ ህመም ይጀምርብሃል ወይም የመሻሉን ጊዜ ያራዝምብሃል ጊዜውን፣ ወይ የበለጠ ከአሁን ካለው በሽታ የበለጠ ሌላ በሽታ ያመጣብሃል፣ ሌላ ስሜት ያመጣብሃል። እንደዚህ አይነት ነገራቶች ከፈራህ እዛ ቁስል ላይ። أو مرض ወይም ደግሞ ሌላ በሽታ ለምሳሌ ብርድ ይሆናል፣ ሳምባ ይሆናል፣ ምን ይሆናል። تخاف منه على نفسك ነፍስህ ላይ የምትፈራው የሆነ ነገር ሊከሰት ይችላል ብለህ መፍራት ብቻ ሳይሆን አንተ ያ ነገር በሆነ መንገድ ተረጋግጧል። ለምሳሌ ዶክተር አዞሃል ወይም ከዚህ በፊት የሆነ ጓደኛ እንዲያደርጎ እንጂ ዝም ብሎ ውሃውን መንቀጥቀጥ አይደለም። በርዶ ጠዋት እኔ ይህን ውሃ ከነካው ዛሬ እታመማለሁ ወይ ጉንፋን እታመማለሁ ما في شيء ምንም አይደለም ይሄ። لكن تخاف على نفسك ምንድነው تخاف على نفسك አሉ ዑለማዎች። የሆነ አካልህን ታጣለህ ወይ ስራውን ያጣል። ስራ ማጣት ለምሳሌ እጅህን ከታጠብከው በቃ ትታመማለህ፣ እጅህ ላይ እብጠት ሊያመጣብህ ይችላል። የሆነ color ሊያወጣብህ ይችላል ሰውነትህ ላይ። ይሄ የሆነ خطير የሆነ ነገር ማለት ነው፣ serious የሆነ ነገር እንጂ مجرد ብርድ ወይ ጉንፋን ያመጣብኛል ምናምን ነገር አይደለም። በእንደዚህ አይነት ፍራቻ ከሆነ فاصبر አሉ፣ ሰብር አድርግ በቃ ውዱን ሳታደርግ حتى يدخل وقت الفريضة የዛች መስገድ የምትፈልጋት ሰላት ጊዜው እስከሚገባ ድረስ። ተየሙም የሚባለው ደካማ ጠሃራ ነው ይላሉ ዑለማዎች። አንድ ፈርድ ብቻ ነው የምትሰግድበት። ድጋሚ ሽንትህንም ባትሸና ውዱ ባታጠፋ ምንም ባታደርግም ድጋሚ ፈርድ ለመስገድ ስትፈልግ ድጋሚ ተየሙም ማድረግ አለብህ። ስለዚህ ደካማ ነው። ሁለት ፈርዶችን ሶስት ፈርዶችን አንድ ላይ መስገድ አትችልም፣ እንደ ውዱ አይደለም ይሉታል። ደካማ ጠሃራ ደግሞ ጊዜው ከገባ በኋላ ነው መደረግ ያለበት፣ ቀጥታ ቶሎ እንድትሰግድ ማለት ነው። ለምን ለዛ ሰላት ሙባህ እንዲያደርግልህ ነው የተፈቀደው እንጂ ጠሃራ አለኝ ብለህ እንድትዝናናበት አይደለም። ስለዚህ ጊዜውን ጠብቀህ ፈሪዳ ወቅቱ የሰላቱል ፈርድ ወቅቱ እስከሚገባ ጠብቅ አሉ። ثم اقصد ከዛ በኋላ اقصد ማለት ምንድን ነው? አስብ፣ ቀስድ፣ ፈልግ። أهم شيء ثم اقصد يعني ፈልገ ወይም አስበህ ሂድ ማለት ነው። صعيدا طيبا صعيد እዚህ ጋር ዑለማዎች ተከላልፈዋል። በእኛ በሻፊዒ መዝሀብ የተፈለገው صعيد ከመሬቱ በላይ ያለው صاعد على الأرض ማለት ከመሬቱ በላይ ያለውን አፈር ነው የተፈለገው። አንዳንድ ዑለማዎች ከመሬት በላይ ያለ ነገር ምንም ይሁን አዋራም ይኑረው አይኑረውም ዝም ብለህ أظن መዝሀብ አልሐነፊያ ይመስለኛል። ሐነፊዮች መሻይኾቻችን እንጠይቃለን። ግን እኔ ማፍዘው ከሐነፊያ እንደሱ ነው። كل ما صعد على الأرض ከመሬት በላይ ያለ ነገር እንዳለ ተየሙም ማድረግ ይቻላል። አንዳንድ ዑለማዎች አሉ በግድግዳው የሚያደርጉ፣ ግድግዳውን መጥተው ተየሙም የሚያደርጉበት ማለት ነው። ዑለማዎች የተከላለፉት ነው። በሻፊዕያ ከመሬት በላይ ያለ አፈር፣ ያ ደግሞ አፈር ይመጣልናል ሸርጦቹ። صعيدا طيبا ንጹህ የሆነ አፈር ነጃሳ ያልተቀላቀለበት ቆሻሻ ነገር ያልተቀላቀለ ንጹህ የሆነ አፈር ታመጣለህ። عليه تراب خالص ንጹህ የሆነ አፈር ያለበት ቦታ طاهر خالص ማለታቸው ንጹህ የሆነ አፈር ዱቄት ምናምን ያልተደባላለቀበት ነገር ማለት ነው። ይሄ ምንድነው የሚባለው? ኖራ ዱቄቶች፣ ነጫጭ ነገራቶች እነዚህ ነገር እንትን ቢሆንም ይሄ ምንድነው አሸዋ ቢሆንም ግን ዋናው ጉባር ያለው አዋራ ያለው ነገር መሆን አለበት። ለይን ለስለስ ያለ فاضرب عليه كفيك ሁለቱን ከፍህን ምታበት ማለታቸው ነው። ይሄን እንደዚህ ምታበት፣ ይሄን እንደዚህ ከፍተህ ሳይሆን ሙሉ ለሙሉ ደፍነህ እዛ ቦታ ላይ ትመታበታለህ አፈሩ ላይ። فاضرب عليه كفيك ضاما እንትን ሰብስበህ بين أصابعك ጣቶችህን እንዳለ ሰብስበህ እሱ ላይ ትመታለህ። ከዛ በኋላ ምን ትነይታለህ? انو ንያ አድርግ استباحة الصلاة ሰላት ልትሰግድ ከሆነ የፈለከው ሰላቱ ሙባህ እንዲፈቀድልኝ ሰላቱን መስገድ። ለምን የሰላት መስገድ ሸርጦች አሉት። ጠሃራ መኖር አለበት። ጠሃራው ላይ ደግሞ ውዱ ነበር። ውዱ ከሌለ አፈሩ ነው አይደለ? ያ ሰላት እንዲፈቀድልኝ ፈርደል ውዱ ምናምን ነገር የለም እዚህ ላይ ንያ ውዱ የሚባለው በውሃ ስለሆነ ማለት ነው። استباحة الصلاة ሰላቱን ሙባህ ማደርግበት ማድረግ ነይቻለሁ የሚለውን ትነይታለህ። وامسح بهما وجهك ፊትህን መስህ ታደርጋለህ። كله ፊትህን ሙሉ مرة واحدة አደጋግም ሱና ነው ብለህ ሶስቴ ምናምን አዋራ በአዋራውን እንዳትገባ ወደ መስጊድ። ስለዚህ ፉቃሃ ሻፊ ይከለከላል፣ እነሱ ጋር ይጠላል መደጋገም ፊትን። ያልደረሰ ከሆነ ግን ካሰብክ ድንገት እንጂ ሸክ ውስጥ መግባት የለም። ሙባሸረተን አንዴ ይመተዋል። ሱናው ምንድነው? እዚህ ላይ ብዙ አፈር ስለሚይዝ ድንገት ሌላ ቦታ ላይ ማራገፉ ይወደዳል። ታራግፈውና ከዛ በኋላ አንድ ጊዜ ታብስበታለህ ፊትህን። بعدها ولا تتكلف እንትን አትበል፣ ምንድነው ራስህን አታስገድድ። إيصال الغبار ያን አዋራውን ማድረስ إلى منابت الشعور ጸጉር ውስጥ ምናምን እዚህ ውስጥ እንዲደርስ አዋራው እንደዛ ራስህን አታስገድድ አሉ። خفت أو كثفت ትልቅም ይሁን ጺሙ ወይም ቀሊልም ትንሽም خفيف ትሁን ብቻ እሱ ላይ ለማድረስ እንትን አትበል፣ لا تتكلف እዛ ቦታ ላይ አሉ። ثم انزع خاتميك መጀመሪያው ላይ ስትመታ ኻቲሙን ይሄ ቀለበቱን አለማውለቁ ምንም ችግር የለውም። ከመጀመሪያውም አንድ አውልቀህ ብትገላገል አሪፍ ነው። ግን መጀመሪያው ላይ ካላወለክ ግን ሁለተኛው ላይ ማውለቅ ግዴታ ነው። ሁለተኛው ላይ ከዛ ኻቲምህን አውጣና ለምን አፈር አይደርሰውማ ውሃ ላይ ችግር የለውም። ለምን ይደርሰዋል ብሎ ስለሚታሰብ ችግር የለውም፣ ኢሽካል የለውም። እንደዚህ አድርገህ እንዳልደረሰው ካረጋገጥክ ነው ውዱህ ሰሂህ የማይሆነው እንጂ ዝም ብለህ ውዱህን ታደርጋለህ። እዚህ ላይ ግን አፈር እንደማይደርስ ግልጽ ስለሆነ ثم انزع خاتميك ከዛ በኋላ ድጋሚ ትመታለህ። واضرب ضربة ثانية ሁለተኛ ጊዜ ትመታለህ። مفرجا بين أصابعيك مفرجا ይሄን ጣቶችህን ከፍተህ ነው ያሉት እሳቸው እዚህ አካባቢ ላይ እንዲደርስ ማለት ነው። لكن ليس ضروري እንደውም ሙፈሪጃ መሆኑ ግድ አይደለም። ሰይድ ኢማም አልገዛሊ مفرج أصابعيك እንደዚህ ከፈት አድርገህ ምታ ብለውታል። وامسح بهما يديك مع مرفقيك وامسح بهما يديك مع مرفقيك ልክ እንደመጣህ በቀላሉ መሻይኾቻችን ሲያስተምሩን ይሄን ጣትህን እዚህ ላይ ታስቀምጠዋለህ። ይሄ ማለት ይሄ ከፍክ ምንድነው ይባላል? መዳፍህ ባዶ ይሁን። ጣቶችን ጣቶች ላይ ነው የምታስቀምጠው። ይሄን ከመታ በኋላ ጣቶቹን እነዚህን ጣቶቹ ላይ ታስቀምጣለህ። ከዛ ወደ ላይ ትሄዳለህ። ድጋሚ ስትመለስ ይሄ መዳፉ ደግሞ እዚህ ጋር ስላላበሰ ይሄኛውን ያብሳል ማለት ነው። በዚህ ጋር እንዲህ ታወጣዋለህ። ይሄንም እንደዛው እንደዚህ አድርገህ ይሄ መዝሀብ ሻፊዒ ነው። ማሻአላህ መሻይኾቻችን ሐነፊ ጋር እንዲመተክ ሰላም አለይኩም እቺ ብቻ ናት። ሻፊዒ መዝሀብ ላይም ሌላ ቀውል አለ ضعيف ቢሆንም ላኪን ይሄን ያክል ضعيف አይደለም። አንዳንድ ዑለማዎች ይሰሩበታል። እንዲመተው እቺን ብቻ ነው እንጂ እዚህ ድረስ አይደለም የሚሉ መሻይኾቻችን አሉ፣ አካቢሮች። لا إشكال። فإن لم تستوعبهما እጆችህን ለምሳሌ ካላብቃቃለህ የአፈር ያልነካህበት ቦታ ካለ فاضرب ضربة أخرى ድጋሚ ሌላ ضربة ይህን ካረጋገጥክ ማለት ነው። ለሸክ ውስጥ ሳይሆን አስቡት፣ ውዱ ላይ ሸክ ውዱ ነው፣ ውሃ ነው የሚያባክነው። አፈር ላይ ሸክ ከሆነ አዋራ በአዋራ ነው የሚገባው። فاضرب ضربة أخرى ሌላ ضربة ትመታና إلى أن تستوعبهما እነዛን ቦታዎችን እስከምታዳርስ ድረስ ማለት ነው። ثم امسح إحدى كفيك بالأخرى ይሄ ይወደዳል ብለው ነው ሰይድ ኢማም አልገዛሊ ያሉት። ከዛ በኋላ እጅህን እንደዚህ አድርገህ መስህ ታደርግና ትወጣለህ ማለታቸው። وامسح ما بين أصابعك بالتخليل በጣቶቹ መካከል ያለውን ተኽሊል አድርገው እንደዚህ አድርጎ ማለት ነው። وصل به فرضا واحدا አንድ ፈርድ ብቻ ነው መስገድ የምትችለው በሱ። وما شئت من النوافل የፈለግከውን ደግሞ ናፊላ ሰላቶች ሱና ሰላቶችን እንደፈለክ ላኪን ፈርድ ነገር ግን አንድ ነገር ብቻ ነው የምትሰግደው። ይሄ ንያው ፈርድ ሰላትን ኢስቲባሃ ካረክ ነው። ላኪን ደግሞ ኢስቲባሃ ያደረግከው ለምን ቁርአን ለመቅራት ፈልገው ውዱ የለህም፣ ውሃም የለም፣ አፈር ተየሙም አደርግ ቁርአን መቅራት ብቻ ነው የምትችለው እንጂ ሌላ ነገር አትችልም። ግልጽ ነው አይደለ? ደረጃ አለው። ፈርዱን ካልክ ፈርዱን ትሰግዳለህ፣ ሱና ሰላቶችን እንዳለ ቁርአንን መቅራት፣ ቁርአን መንካት፣ ሁሉ ነገር መስጂድ መግባት፣ ይሄን ነገር አፎን መስጂድ መግባት አልኩ፣ ጁኑብ ከሆነ ድንገት ያን ነገር ማስረግ ይችላል። ሁለተኛው ደረጃ ደግሞ ሰላቱን ብቻ ከሆነ ነፍል ሰላ የፈለገውን ነፍል ሰላና ቁርአንን መቅራት ሁሉን ነገር ቁርአንን ከነየተ ደግሞ ሰላቱን መስገድ አይችልም ማለት ነው በደረጃ። فإذا أردت فرضا ثانيا ሌላ ፈርድ ልሰግድ ለምሳሌ ዓስር ከደረሰ فاستأنف له ድጋሚ አድርግለት تيمما آخر ሌላ ተየሙም አድርግለት ድጋሚ፣ ከዛ በኋላ ለዛ ትሰግዳለህ አሉ። والله أعلم። وصلى الله على سيدنا محمد وآله وصحبه وسلم والحمد لله رب العالمين።